ያቤጽ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
ደህና ነህ? ምንድን ነው የምትሰራው በቫዝሊን?
ያው እስቲ እየሰራው ነው። በቫዝሊን creative የሆነ ስራ ነው እና ቫዝሊን እና ቡና ነው የምጠቀመው ማለት ነው የምሰራው ላይ።
መልካም። ጥበበኞችን ወደ ቤታችን እንጠራለን። ዛሬ በጥበብ ሰዓታችን ይዘንላችሁ የመጣ ነው ደግሞ ያቤጽ በላይ ይባላል። በተለያዩ ቤት ውስጥ በምንገለገልባቸው ትንንሽ መሳሪያዎች ግን የሚያማምሩ ቆንጆ የሆኑ የጥበብ ስራዎችን የሚሰራ ወጣት ነው። ስለመጣ በጣም ደስ ብሎናል። አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እሺ፣ ምንድን ነው እስቲ አሁን እጅ ላይ ካለው እንጀምር።
ያው ይሄ በቫዝሊን የሚሰራ ነው እና creative የሆነ ስራ ነው። ያው የሰውን ፊት ነው የምናመጣው ወይም ደግሞ የተለያዩ ዲዛይኖችን እናመጣበታለን በቫዝሊንና ወይም ብናኝ ነገር ማለት ነው። ጠቆር የሚያደርገው ነገር እንጠቀማለን።
ከየት አመጣኸው እንዲህ ያለውን ጥበብ?
ያው ከሚዲያ ላይ ነው እሱን የምታገኘው። ያው ውጮች ፈረንጆች ይሰሩታል እና አንድ creative የሚሰራ ልጅ ነበረ፣ ፈረንጅ ነው እና እሱን አይተን ነው እሱን አይቼ ያው አመጣሁትኝና እዚህ ላይ መስራት ጀመርኩኝ።
ብዙዎቻችን የምንቸገረው ከሆነ እንግዲህ ቴክኖሎጂ ባፈራልን ነገሮች እናየዋለን፣ ወደ እኛ አምጥተን ለመስራት ግን በጣም እንቸገራለን። አልተቸገርክም? ምክንያቱም የሚያሳይ የሚያለማምድ ሰው ከሌለ።
ያው ሞከርኩት። ያው በሙከራ ያው ትንሽ ቴክኒኩ ያስቸግራል፣ ይለመዳል። ቀስ በቀስ ደግሞ እየሞካከርኩ እየደጋገምኩ ስመጣ ያው እየቻልኩት መጣሁኝ፣ እየተሻሻለልኝ መጣ ስራው።
በጣም ደስ ይላል። እዚህ እንግዲህ screen ኣችን ላይ ቆንጆ ቆንጆ ስራዎችን ሰርተሃል። ስለነሱ ትነግረናለህ።
ይሄ ስዕል ያው በጽሁፍ የተሰራ ስዕል ነው ማለት የሰራሁት የሚለው እዛ spelling የሚለው ጌታችንን በሚል word ነው እየጻፍኩ ነው የሰራሁት። ያው እንደምታዩት የክርስቶስን ምስል ነው ያስቀመጥኩትኝ።
የጌታችን የኢየሱስ ክርስቶስን ምስል በጽሁፍ ነው፣ በስም ጽሁፍ ነው የምትሰራቸው።
ያ እንደዛ ማለት ነው።
ምናልባት ለመሳል በምትጠቀመው ምስል ስም ስትሰራ መጀመሪያ ምስሉን ለማምጣት አይከብድም?
እኔ እንደሞከርኩት አይከብድም። ያው ቀለል አድርጌ ነው የምሰራው። ያው ስሰራ ይመጣልኛል። ያው time ነው፣ time የተወሰነ time ሊወስድ ይችላል፣ ግን ያው ይመጣልኛል።
መጀመሪያ sketch ስለምታደርገው አይከብድህም።
Sketch አዎ፣ አንዳንዱም አይደረጉም አሉ፣ sketch ማይደረጉም ስዕሎች አሉ። ያው እንዲሁ ቀጥታ የምሰራቸውም ስራዎች አሉ።
ይሄኛውስ ምንድን ነው?
ይሄ TikToker ነው፣ ነቢል ኑር ነው እና animation art አድርጌ ነው የሰራሁት። Color ነው የተጠቀምኩትኝ። ያው normal color ነው የምጠቀመው የምሰራቸው ላይ normal color ኦችን ተጠቅሜ የምሰራው።
ይሄ በእጅህ ነው የሰራው።
አዎ በእጄ ነው የሰራሁት።
ያምራል በጣም፣ ቀለማቶቹ ደስ ይላሉ።
ይሄም TikToker ነው፣ የውጭ TikToker ነው እና
የሀገር ውስጥና የውጭ።
ይሄኛው የውጭ TikToker ነው። ፊልም ሰሪ ነው፣ የወንዶች ጉዳይ ላይ የሚሰራ ነው።
የወንዶች ጉዳይ ቴዲ ነው አይደል?
ይሄንንም በ word ነው የሰራሁት ቴዲ በሚለው።
ቴዲ ቴዲ በሚል ጽሁፎች ነው ምስሉን ያመጣው።
ይሄም ሮናልዶ ነው፣ ቆይቷል። ይሄን ከሰራሁት በ color ነው የሰራሁት። ይሄንን ይሄ ደግሞ በሰው እንትኖች ትናንሽ ሰዎች ምናምን ነገር አድርጌ በምኒ ናት በ word ነው የሰራሁት እሷ ነው። ይሄም ነባ 4 ኪሎ ነው፣ TikToker ነው። አኒሜሽን አድርጌ ነው የሰራሁት። ያው እንዲህ ነው ፊቱም ሲሰራ እዛ ቲክቶክ ላይ በዛው ነው።
አዎ፣
በነገራችን ላይ ቤተሰቦች ዛሬ የሰውነት ቅርጽ ነው ማሳያችሁ።
እስኪ እንየው የምትሉ በነገራችን ላይ ጆሲ፣ እኔ አንተ መናገር ፈልጌ አይደለም። እነዚህ እስከ መጨረሻ የምታያቸውን ነው የምትመስለኝ።
If you're leaving, baby, let me down slowly. Let me down, down, let me down, down, let me down.
ይሄ በእንጨት ላይ ፓርከር አድርጌ ፓርከሩን እንጨት ላይ አድርጌ ከዛ እየቀጠቀጥኩ የሰራሁት ስራ ነው። ቲክቶክ ላይ ለቅቄዋለሁ ይሄንን ስራ።
ድምፃዊ ኢዮብ መኮንን ነው አይደለ?
እየሆንኩ ነው።
ምን መግለጽ ትፈልጋለህ ያቤጽ? በስዕል ስራዎች መንገር የምትፈልገው ነገር ምንድን ነው?
ያው አንደኛ ያው ገና ያው ቅርብ ጊዜ ነው የጀመርኩትኝ art ላይ። ያው ከህፃንነቴ ጀምሮ ብዙም ባይሆን እሰራ ነበረ። አትኩሬ ያው ከኮሮና በኋላ ነበረ መስራት የጀመርኩትኝ እና ብዙ ጊዜ ያው እንዲህ portrait የሆኑ ስራዎችን መስራት ፈልጋለሁ። በዛ መቀጠል ፈልጋለሁ። Portrait የሆኑ art ኦችን አበረታትቼ ወደፊት ከፍተኛ የሆነ ደረጃ ላይ መድረስ ፈልጋለሁ እና art ኡ ያው የአንድን ምስል art ስንል ምስልን መግለጽ ስለሆነ ያንን ምስል መግለጽ ፈልጋለሁ። ያንን art ማስመሰል ፈልጋለሁ እና በተለያዩ ዘርፎች በሰው ብቻ ሳይሆን በተለያዩ ዘርፎችም creative በሆኑ ዘርፎችም መስራት ፈልጋለሁ።
እሺ እንቀጥል።
ማዘር ትሬዛ ናት። የምጠቀማቸው እርሳሶች normal እርሳስ ናቸው። Normal pencil ናቸው። HB በሚባሉ እርሳሶች ናቸው እና እሷ ነው። ይሄም የቆየ ስራ ነው። ስጀምር አካባቢ የሰራሁት ስራ ነው። ይሄም በ color ነው። ይሄም ቆይቷል። ያው አንድ አመት ምናምን ያልፈዋል። እቺ እናቴ ናት mother።
እናት ናቸው።
እሱንም በ color ነው የሰራሁት።
ምን አሉ ስትስላቸው እናቶች ደስ ይላቸዋል?
ያ ፕሮግራም እንደውም በልደቷ ቀን ነበረ የሰራሁላትኝ፣ ያው አስደስቻታለሁ።
ልጄ ሰዓሊ ሆነልኝ እኔን ስሎኛል አይደል?
ያው እነሱ ናቸው በደንብ ያበረታቱኝ። ያው ይሄም የቆየ ነው ዳዊት ጽጌ።
እውነት ነው። ድምፃዊ ዳዊት ጽጌ።
ያው የመጀመሪያ ጊዜ ያው እንደ realistic ለማድረግ ስሞክር ገና በመጀመሪያ ጊዜ የሰራው ስራ ነው። ይሄ አንድሮሜዳ ላይ ያለችው ከመጽሐፍ ላይ ነው የወሰድኩት። አንድሮሜዳ ትባላለች። ያው በ script ነው የሰራኋት። የጥንት ሰው የነበረች፣ የጥንት በስልጣኔ ጊዜ የነበረች ኢትዮጵያዊት ናት። ሮፍናን ነው። ይሄም የቆየ ስዕል ነው።
አዎ
አሉ።
መልካም። እንግዲህ የስዕል ስራዎችን ስትሰራ መጪው 2015 ነው፣ የሆነ መዳረሻ ህልም ይኖርሃል ብዬ አስባለሁ እና የጥበብ መዳረሻ የት ድረስ ነው የምታስበው ህልም?
ያው አሁን class ም አለ። ያው ከትምህርቱ ጎን ለጎን ያው ደግሞ ያው በትምህርቱም የማመጣው ሌላ ስራ አለ እና ግን ጎን ለጎን መስራት ፈልጋለሁ። ከከፍተኛ የትምህርትም የ art ትምህርትም አሪፍ የሆነ የ art ትምህርት እንዲሰጥም ማድረግ ፈልጋለሁ ኢትዮጵያ ላይ።
አሁን እየተማርክ ያለው ከጥበቡ ጋር ይገናኛል?
አሁን አይገናኝም። ገና 12ኛ ክፍል ተማሪ ነኝ። ያው ተፈታኝ ነኝ ዘንድሮ እና ግን ከስር ከስር መስራት ፈልጋለሁ በ art ኡ ዙሪያ እና art ኡ ከፍተኛ ደረጃ እንዲደርስ ፈልጋለሁ ኢትዮጵያ ላይ ማለት ነው። Art ነው።
አዎ እኛም መልካም እንመኝልሃለን። እዚህ እየሰራህ ያለው ስራ በጣም ስቦኛል። ምክንያቱም በቅባት ነገር ባለው ነገር ምስል ይወጣል። አሁን ይሄ እንደምታደርገው ከዚህ በኋላ
ከዚህ በኋላ ያው ቫዝሊኑን ትንሽ ነው የቀረኝ፣ ጨርሻለሁ። ያው ቀጥታ እንትኑ ዱቄቱ ማድረግ ብቻ ነው የሚቀረን።
የምን ዱቄት ነው?
ይሄ ከሰል ነው።
ከሰል ነው።
አዎ የደቀቀ ከሰል ነው እና እሱን ስናደርግበት ያው ያወጣዋል፣ ቅርጹ ይወጣል። አስፋውን ጋብዥልኝና አብረን እናያለን ስራው።
ለሁለት እኔ አስፋውን ጋብዘን።
አዎ
እሺ አስፋው መሸሻ ወደ መድረክ
እንዴት በጣም አሪፍ ስራዎች እያየሁ ነው ያለሁት።
አይደለ? አዎ
ስመለከት ነበር። በጣም በጣም አሪፍ ነው። እዚህ ጋር የምመለከተው ባዶ ነጭ ወረቀት ነው።
አዎ።
በዛ ላይ ደግሞ አይቼ የማላውቀው ስዕል ላይ ቫዝሊን አለ።
አስፊት
ቫዝሊን የማውቀው እንግዲህ አመዳም ስንሆን እንዲህ እንዲህ
እና ደግሞ ፀጉር የምትፈርዝበት እንዲህ ነካ ነካ አድርገን የአስፊቲን ፀጉር የምንፈርዝበት ነበር። ዛሬ ግን ከሰል አይገርምህም?
እንደገና ደግሞ ምንድን ነው ይሄ? ደግሞ ምንድን ነው? ከሰል።
ግን አሁን አሁን እየመጡ ያሉ ታዳጊ ጥበበኞች በጣም ብዙ ነገር እያሳዩን ነው በሚያገኙት ነገር አይደል? ከሰል፣ አሁን ቫዝሊን፣ ቤት ውስጥ በምትጠቀመው ነገር ግን ብዙ ነገር መስራት።
በጣም እንጂ ነጭ ነበር ያየሁት፣ አጠቆረው ጭራሽ።
አዎ ምን አይነት የጥበብ ስራ እንደሚሆን በጣም ጓጉቻለሁ። ምክንያቱም ቫዝሊን፣ ከሰል
በጣም እንጂ
ምንድን ነው? በዛ ላይ አንተ የተጠራህበት ምክንያት
ምናልባት ክብሪት ለመለኮስ እንትን ከሰሉ ላይ ነው ለማያያዝ።
ለማያያዝ ነፋስ ላይ ሳይሆን አይቀርም።
አስፋው ይሄን አራግፎና እንግዲህ ምን እንደሚመጣ ይዘና
ይህን አስገራሚ ነገር ላበጥረው።
አይ አታበጥረው፣ ንፋስ ላይ እንዳታረግ።
መሬት በደንብ መሬት እርግፍ አድርግ በደንብ እንትን ብለው
አዎ አዎ፣ በደንብ በደንብ አራግፍ።
እስቲ ቫዝሊኑ እንትን ብሏል።
Wow በጣም አሪፍ ነው።
Wow ጋሽ አስፋው መሸሻ ነው እንደዚህ ስናስውባቸው የነበረው።
በስመ አብ በጣም አሪፍ ነው። የሚገርም ነው። ይሄ ምን art የሚባለው?
ይሄ creative art ነው። ያው እንደ trick ነው የሚታየው። ያው ትንሽ ደቂቃ ስራ ስለሆነ እንደ trick art።
Creative art።
አዎ creative።
በትንሽ ደቂቃ ነው የምትሰራው።
አዎ ብዙም
እዚህ ላይ እንግዲህ የቫዝሊኑን አርፎበት ነው ከሰሉ እንደዚህ ያጠቆረው፣ ልክ እንደ እርሳስ። በጣም ያምራል።
ኦ በጣም ቆንጆ ነው። በጣም ቆንጆ ስዕል ላይ ሳልከኝ በእውነት
አስፊት እኔ በጣም ነው ማደንቅ፣ በጣም ነው ማከብር። ለዛ ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብር። ይሄ እንግዲህ እኔ ስጦታ ነው በእውነት ይዤ ነው የምሄደው። ይሄን በቃ ይሄ ከኔ ጋር የሚኖር ነው።
እሺ ችግር የለም።
አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ አቤጽ፣ በአንተ ማሰራት ለሚፈልጉ ሰዎች የት ትገኛለህ?
ያው ኢንስታግራምም አለኝ account። ኢንስታግራም ላይ ያቤጽ 35 በሚል ያገኙኛል። በቲክቶክ ደግሞ ያቤጽ ሎይድ በሚለው ያገኙኛል። እንዲሁም ቴሌግራም ላይም account አለኝ። እሱ ላይም ያቤጽ በሚል ያገኙኛል account ኤ ላይ።
አዎ በጣም ቆንጆ ናቸው። በጣም ነው የምናመሰግነው። ቤት ውስጥ በሚገኙ በዙሪያ ባሉ ነገሮች ተጠቅመህ ለምትሰራው ነገር ሁሉ ምስጋና ይገባል። እናመሰግናለን።
እኔም አመሰግናለሁ።
ሁልጊዜ እንደምንለው ጥበበኞች በቤታችን ብትመጡ እናንተ እናበረታለን፣ ሌሎች ጥበበኞች እንዲመጡ በርም እንከፍታለን። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።